እስከ G ድረስ እኔ ኮሌጅ ስማር እስከ G ድረስ ነው ምርጫ የተፈተንኩት። እዛ ኮሜርስ በጣም ግፈኞች መምህር እሳቸው እንኳ አይደሉም፣ ግድ የለም እሳቸው ማስተምረውኛል። እስከ G ድረስ አሁን ምን ያደርግልኛል ለእኔ ለአንድ ምስኪን እስከ D አይበቃም ነበር? A ም ደግሞ A ም መልስ ይመስላል፣ B ም ያስኬዳል፣ C ም ያስጠረጥራል። D ላይ ስትሄዱ ደግሞ all ይልላችኋል። E ላይ ስትሄዱ B ና C ይላል። እግዚአብሔር እንዴት ቸር ነው! እኔ በኋላ ቤተክርስቲያን ስመጣ በእሱ መምህርነት ተደነቅኩ። ሁለት ምርጫ ነው እግዚአብሔር የሰጠኝ። እሱም ዘዳግም 30 ላይ ደግሞ መልስ ነገረኝ። ሕይወትን አጥቁር አለኝ። እሱን ማድረግ ሲያቅተኝ ደግሞ እምኮርጀው ደግሞ አዘጋጀልኝ። እንደ ደመና ዙሪያችንን ያሉ አስኮራጆች ደግሞ አመጣ። ምን አይነት አስደናቂ! እዚህ አዲስ አበባ ዩኒቨርሲቲ አንድ መምህር ያስተምሩ ነበር አሉ። ትልቅ አዳራሽ ውስጥ ትንሽ በእድሜ ጠና ብለዋል። መኮራረጁን አልቻሉትም አሉ። እና ጥቁር ሰሌዳው ላይ ድሮ ነው ምን ብለው ጻፉ አሉ። "Make sure that you are copying the right answer" አሉ። ትክክለኛ መልስ እንደኮረጃችሁ እርግጠኛ ሆኑልኝ አሉ። ሲጨንቃቸው፣ እግዚአብሔር ግን ቸር ነው። በጣም ብናይ በእውነት ክርስትናን በጥልቀት የምናይባቸው የምንኖርባቸው አሉ። የሚያበረታን የሚያጸናን። አሁን በዚህ በፊልሙ የምታዩትን ሩካቤ ቀስቃሽ ዳንሶች፣ በፊልሙ የምታዩቸውን ኳስ ተጫዋቾች እያያችሁ እንዴት ያንሆልሏቸዋል? እስኪ ቅድስናን የንጽህናን ሕይወት የሚያስተምሩትን ገድላቱን ድርሳናቱን ኮፕቲኮች የሚሰሯቸው አንዳንድ ፊልሞች እንዴት ይመስጣሉ?
ልቤ አርፏል ባንቺ በእናቴ አማላጅ፣ እንቅፋትሽ አይበቅል ከደጅ፣ በሚጣፍጥ ዜማ በኤፍሬም ውዳሴ ሳሸበሽብልሽ ትረካለሽ ነፍሴ። ጠላት ቢከፋው ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ፣ ጠላት ቢከፋው ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ።
ስሙማ ወገን፣ አባዬን ግን አቁሙ፣ ይበቃል። ይህን ያህል እውነትን መዘርገፍ በአደባባይ ይበቃል። ምንድን ነው የሁሉ ነገር የሚል ሰው ጠፋ ጠፋ። ግን እነዚህን አባት የሚያስቆም by the way እኔ ብቻ ነው የምወዳቸው። ሌላ ሰው ሲወዳቸው ካየው እቀናለሁ፣ እቀናለሁ። አሁን ይህን የምናየው የማሳያችሁን ቪዲዮ ማለት ነው፣ ቤተ ክርስቲያን አካባቢ ያላችሁ ሰዎች አገልጋዮችና ይህ በመስጠት ሰጥታችኋል። Already አንዴ ሰጥታችኋል፣ ለምጽዋተኞች ሰጥታችኋል እኮ። ግን እንዲዘመርላችሁ የምትፈልጉ ሰዎች፣ ለመስጠታችሁ በቃ ምስክርነት የምትፈልጉ ሰዎች አዳምጡልኝ፣ አዳምጡልኝ ይችን እውነት። እና ደግሞ በቤተ ክርስቲያን አገልግሎት አካባቢ የምትመጻደቁ በቃ ወንጌልን ማወቅን፣ የተለያዩ ስብከቶችን መስበክን፣ ቅዳሴን አሳምሮ መቀደስን፣ ቅኔ፣ ሁሉን ነገር የምታውቁ ሰዎች ለማወቃችሁ በቃ እንዲመሰከርላችሁና የማያውቁ ሰዎችን ደግሞ አጋልጣችሁ የምትሰጡበትን መንገድ እንዲሁ አባዬ ምን ላድርጎት፣ በአጠቃላይ እንዴት እንደምወዶት ወደ ቪዲዮዋ።
የቅኔ መምህር እንደዚህ አድርጎ መመጻደቅ ማለት ነው። በሉ በሉ እናንተ በሱ በሱ በሉ በሱ እንደዚህ ማለት ነው። መመጻደቅ ማለት ይህ ነው ማለት ነው። ይህ ነው እግዚአብሔር የማይወደው ማለት ነው። አሁን ምንድነው ኋላ ሌላኛው ያ በተለይ ወይ ዝማሜ የማይችለው ወይ ጸናጽል የማይችለው ሲያበላሽ ለመሳቅ ማለት ነው። ለመሳቅ ለማይችለው ሰውዬ በሉ በሱ ለገሌ ስጧቸው ይላል። ትትና ከሆነ ጥሩ። ይሄ ነው መመጻደቅ ማለት ነው። ስለዚህ በራስ መኩራት፣ በእውቀት መኩራት፣ መመጻደቅ። እናንተም ትመጻደቃላችሁ፣ ዲያቆኑ ይመጻደቃል። ሲቀድስ ንስማ በውጭ ነስማ ማይኩ ቅረጸው ቅረጸው ይላል ማለት ነው። ሊል ይችላል ነው። እዚህ ያሉት ዲያቆናት አይሉ አይሉ። እንደዚህ ማለት መመጻደቅ፣ እናንተ መመጻደቅ በመስጠታችሁ መመጻደቅ፣ ሰበካ ጉባኤ መሆናችሁ መመጻደቅ፣ ቤተክርስቲያን በመስረታችሁ መመጻደቅ፣ ዝክር በመዘከራችን መመጻደቅ፣ በሁሉ ነገር መኩራት፣ እንዲህ ያለ ነገር ፈጥኖ ይጥላል። ይህንን ቤት ቤት ያደረገው የተፈጨ አሸዋ ተጠራቅሞ ነው። እኛ የቆምነው ህብረት ስላለንና እግዚአብሔር ብናኝ የነበርነውን አፈር አጠራቅሞ ስለሰራን ነው። እግዚአብሔር ስላቆመን ነው እንጂ በራሳችን የቆምነው ነገር የለም። ይሄ ከዚህ ቤት ተመልከቱ። አንድ ጠጠር መቀነስ ብንጀምር ቤቱ መናድ ይጀምራል። እግዚአብሔር አንዲት ነገር ቢቀንስ የምንናድ ነን ሁላችንም። ይህንን ነው መኩራትና ራስን ማየት እንደ አውራ ዶሮ ዝም ብሎ መኩራት። አውራ ዶሮ የሌለውን ግብር ዝም ብሎ ጀምነን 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 የሚኮራ ሰው ዶሮ ነው።
እግዚአብሔራዊ አይደለም፣ ሰው አይደለም። ራሱ በእውነቱ ማለት ሰው አይደለም። ጉንዳን እኮ ትበልጣለች፣ አይጥ ትበልጣለች እኮ። ምን የሚያኮራን ነገር አለ? ይሄንን ነው እንደ ሕፃን ካልሆናችሁ አትገቡም ያላችሁ። ከቃሉ ጋር ናችሁ። ሌላ ሕፃናት ምንድን ናቸው? እውነተኞች ናቸው። ሕፃናት አይዋሹም። እውነተኛ ሁኑ ማለት ነው። ሰው ዛሬ ውሸቱ በጣም መከራ ነው። እውነተኛ ሁኑ። አሁን ሕፃን ልጅ እናት በቤቱና ሰው ሲመጣ የለችም በል ብትለው ምንድን ነው የሚለው? እናት አለች የለችም በል ብላኛለች እንጂ አለች ነው የሚለው። ይህንን ነው ተመልከቱ። አየህ፣ እውነተኛ ነው ሕፃን፣ እውነተኛ ነው። እውነተኛ ሁኑ፣ አትዋ